ግርማዊት እቴጌ መነን የመጨረሻዋ የኢትዮጵያ ንግሥት ናቸው። ከአባታቸው ከጃንጥራር አስፋውና ከንጉሥ ሚካኤል ልጅ ከወይዘሮ ስን ሚካኤል በያኔው ወሎ ጠቅላይ ግዛት አምባሰል አውራጃ መጋቢት 25 ቀን 1883 ዓ.ም ተወለዱ። የዳግማዊ ምኒልክ አልጋ ወራሽ የልጅ ኢያሱ ታላቅ እህት ልጅ የሆኑት እቴጌ መነን በልጅ ኢያሱና በደጃዝማች ተፈሪ መኮንን መካከል የተፈጠረውን አለመግባባት ለማርገብ ሲባል ከቀዳማዊ ኃይለ ሥላሴ ጋር እንዲጋቡ መደረጉ ይወሳል። ቀዳማዊ ኃይለ ሥላሴ በ1923 ዓመተ ምህረት የኢትዮጵያ ንጉሠ ነገሥት ተብለው ዘውድ ሲጭኑ መነንም የእቴጌነት ማዕረግን ተጎናጸፉ። እቴጌቱ እንደ ቀደምቶቹ ንግሥቶች እንደ እቴጌ ጣይቱ በፖለቲካዊ ጉዳዮች የአደባባይ ሰው ባይሆኑም በማህበራዊ ጉዳዮች ላይ መሳተፍን ያዘወትሩ ነበር። አዲስ አበባ 6 ኪሎ አካባቢ መጠሪያውን ስማቸውን ያደረገውን መነን የልጃገረዶች ትምህርት ቤትን በ1923 ዓመተ ምህረት አቋቁመዋል። ይህም ሴቶች የትምህርት ዕድል እንዲያገኙ ለሴቶች ትኩረት እንዲሰጥ ያደረገ እርምጃ በሚል ይሞገሳል። እንደ ርግብ የዋህ እንደ እባብ ብልህ ሁኑ የሚለው መርሆ ደግሞ የትምህርት ቤቱ መለያ ነበር። የቀድሞ መነን የልጃገረዶች ትምህርት ቤት የአሁኑ የካቲት 12 አጠቃላይና የመሰናዶ ትምህርት ቤት ህንጻም በቅርስነት ተመዝግቧል። የመነን ትምህርት ቤት የቀድሞ ተማሪዎች ባለውለታችን የሚሏቸውን እቴጌ መነን እማርዲት ወይም የተማሪዎች እናት እያሉ ይጠሯቸው እንደነበርም ይተረካል። በ1935 ዓመተ ምህረት ለጋራ አካባቢ የእጅ ጥበብ ትምህርት ቤት ማቋቋማቸውን በግለ ታሪካቸው ዙሪያ የተጻፉት ሰነዶች ይገልጻሉ። ከነዚህ ውጪም በተለያዩ አካባቢዎች መንገድና አብያተ ክርስቲያናትን ማሳነጻቸው ይተረካል። በ1928 ዓመተ ምህረት ጣሊያን ዳግም ኢትዮጵያን ሊወር መሆኑ ይፋ ሲደረግ እቴጌ መነን ዓለም አቀፉ ማህበረሰብ በተለይም ሴቶች ጦርነቱን እንዲያወግዙ ጥሪ ማቅረባቸው ተጽፏል።
በዓለም ላይ ያላችሁ ሴቶች ሁሉ በዓለም ላይ እውነተኛ ፍርድና ሰላም እንዲነግስ የመንግስት ሰዎች ሁሉ በሚሰሩት ስራ በእግዚአብሔር መንፈስ እንዲመሩ በምናደርገው ጸሎት ተባባሪዎች እንድትሆኑ እንለምናለን።
ጣሊያን ኢትዮጵያን በወረረበት ጊዜም የከተማዋን ወይዛዝርት እየሰበሰቡ ለቁስለኞችና ለሰራዊቱ የሚሆን ስንቅ፣ ትጥቅና የሕክምና ቁሳቁስ ያዘጋጁ ነበር። ግርማዊት እቴጌ መነን አስፋው የካቲት 8 ቀን 1954 ዓ.ም በ71 ዓመታቸው ነበር ሕይወታቸው ያለፈው። በወቅቱም የሞታቸው ዜና እረፍት በኢትዮጵያ ራዲዮ እንዲህ ነበር የተላለፈው።
የኢትዮጵያ ሕዝብ ታላቅ ሐዘን። ተወዳጅና ርህርህት የሆኑት ንግስታችን ግርማዊት እቴጌ ብዙ ጊዜያት በህመም ላይ ከቆዩ በኋላ የካቲት 7 ቀን ለየካቲት 8 አጥቢያ ስላረፉ
ለኢትዮጵያ ሕዝብ መሪር ሐዘን ያተረፈው ይህ ድንገተኛ ዜና እረፍት ከንጋቱ 12 ሰዓት ሲሆን 21 ጊዜ በተተኮሰው የመድፍ ድምፅና የኢትዮጵያ ራዲዮ ከጠዋቱ 1 ሰዓት ሲሆን በሰጠው መግለጫ መርዶው ለመላው የኢትዮጵያ ሕዝብ ተሰማ። ቁጥሩም ግማሽ ሚሊዮን የሚደርሰው የአዲስ አበባ ከተማ ሕዝብ ቤቱን ለቆ ከወጣ በኋላ ጉዞውን አስከሬኑ ወደሚገኝበት ወደ ታላቁ ቤተ መንግስት አመራ።
የቀብራቸው ስነ ስርዓት ልቡ በሐዘን ፍላጻ የተወጋው በብዙ መቶ ሺህ የሚቆጠር ሕዝብ በተሰበሰበበት በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ውስጥ ተፈጽሟል።
በቀብራቸው ዕለትም የተለያዩ የሐዘን ሙሾች ቀርበዋል። ግርማዊት እቴጌ መነን ለቀዳማዊ ኃይለ ሥላሴ የቅርብ አማካሪ ሆነው ማገዛቸው ይነገራል። ንጉሡም ስለ ባለቤታቸው እንዲህ ማለታቸው ተጽፏል።
ሁላችሁም ከምታውቁት በላይ እኛ ራሳችን በቅርቡ የምናውቃት ልንገልጠው የሚገባን ክፉ ቀን የማይለውጣት ሃይማኖተኛ በደጉም ጊዜ ዓለማችን ላይ ተጣልተን ሰው አስታርቆን የማያውቅ ሳራ አብርሃምን እንደምትታዘዘው እሷም የእኛን ሐሳብን ፈጽማ የእግዚአብሔር ዳኝነት እስኪለየን ድረስ ለሕፃናትም ሆነ ለሽማግሌ ሕዝብም የሚጠቀምበት ጉዳይ ከምትረዳንም በላይ ራሷ ለማድረግ በምትጣጣረው ባሰራችው ሁሉ ተመስክሮ የተቀመጠ ነው።
እቴጌ መነን ኢትዮጵያ ቀይ መስቀል፣ የኢትዮጵያ ሴቶች በጎ አድራጎት ማኅበራት እንዲመሰረቱ ከመደገፍ ጀምሮ የበላይ ጠባቂ በመሆን የበኩላቸውን አስተዋጽኦ አበርክተዋል።